ከ10 ዓመት በፊት በኦፍላ ወረዳ ለመስኖ ልማት አገልግሎት አራት መካከለኛ የውሃ ጉድጓዶች ተቆፍረው ነበር። ውጤታማ ቁፋሮ ቢካሄድም ፓምፕ ከመትከል ውጭ የተጠናቀው አገልግሎት መስጠት አልቻሉም። ተስፋ ያደረገው ነዋሪም ተደጋጋሚ ጠይቋል። አሁንም መጠየቁን አላቆመም።
ካብዛ ሕዚ ካብታ ቆርቆሮ ድላ ሃምኡ ብደረት ተኹሪ እስካብ ፅርጋ፣ ካብ ፅርጋ ደዳዚ ብህዝቢ ክጠቅም እዩ ድብል እዩ ዳውፅእዋ።
ከዛኛው ቆርቆሮ ጀምሮ እስከ መንገዱ ድረስ ያለውን እርሻ ያለማል ተብሎ ነበር የውሃ ሀብት ያሰሩት።
ድሕሪ ግን ዓሽጎም እዮም ሓድጎሞ።
ከሰሩ በኋላ ግን አሽገው ነው የተውት።
ዓመተ ምህረቱ ትጋጌ ክኾን የላን ኣብ 2000 ኣከባቢ እያ ወፃት ማለት እዩ።
በየዓመቱ እንጠይቃለን፣ መልስ ግን የለም። ይህ ቢሰራ ኑሮ እያለማን እንለወጥ ነበር።
ኣብኣ ትወፅአላ ሕዚ ኣነ ዝባዕለይ ወረዳ ቤት ምኽሪ እየ።
ምክንያቱም ሌላ ቦታ እያየን ተስፋ አድርገን ነበር።
ወረዳው ጉድጓዶቹ ከውሃ ሀብት ቢሮ አልተረከብኩም ባይ ነው። በወረዳው ያለው ሀብት መንከባከብ ኃላፊነቱ ቢሆንም ፓምፖቹ ተሰባብረው አፈርና ድንጋይ ሞልቶባቸዋል።
ያው ወረዳ መስራት የሚችለው ምንድን ነው? አጥሮ እስካሁን ተንከባክቦ ማቆየት ነበረበት። እሱ አልሆነም። የወረዳው ችግር ነው ማለት ነው። እነሱ ግን ያው በበጀት ሊሆን ይችላል እንደሚናገሩት ብዙ ነው የሚያስፈልገው። ከዚያ እስከዚህ ለመምጣት ብዙ pole ነው የሚጨርሰው፣ ብዙ የመብራት cost እሱን እንትን እያሉ ነው መሰለኝ እስካሁን ያልሰሩት። ግን ጥያቄው መመለስ የሚችሉት ግን እነሱ ነው ማለት ነው።
የክልሉ ውሃ ሀብት ቢሮ በበኩሉ ፓምፖቹ በመደፈናቸው ከአገልግሎት ውጭ መሆናቸውን በባለሙያዎች አረጋግጦ ለወረዳ ማሳወቁን ይገልጻል።
አንዳንዶቹ በገጠር የተቆፈሩ መካከለኛ ጉድጓዶች ለመስኖ ለእርሻ የማይሆኑ ከሆኑ ህብረተሰቡ ለመጠጥ ውሃ እንዲጠቀምበት እያደረግን የሚሄድበት ጉዳይ መንገድ የፈጠርን ስንሄዳለን ማለት ነው። ስለዚህ በዋናነት የኛ ጉድጓድ ተቆፍረዋል። ከተቆፈረ በኋላ ድንጋይ ገብቶበታል። ድንጋይ ከገባበት ወደ ልማት የሚገባበት ጉዳይ የለም።
ስለዚህ ወረዳውን ኃላፊነት የሚወስደው ወይስ?
የኛው ኃላፊነት የሚወስደው እናጣራዋለን። መጣራት አለበት። መጀመሪያ ማን ያባላሸው የሚል ነገር መጣራት አለበት።
በዚህ ወረዳ ሰሰላ ቀበሌ ደግሞ ሌላ ችግር አለ። 60 ሄክታር መሬት እንዲያለማ በ2008 ዓ.ም በ19 ሚሊዮን ብር የተገነባው የገረብ መሳኖ ወንዝ ጠለፋ እየፈረሰና ከጥቅም ውጭ እየሆነ ይገኛል። ችግሩም የጥናትና ዲዛይን ነው ተብሏል።
አንድ ጎርፍ መከላከያው ይሄ ጎርፍ መከላከያ እንለዋለን፣ retaining wall፣ እሱ ያፈርሰዋል። እሱ አፈረሰው ማለት ደግሞ canal ያፈርስበታል። Canal ኡን ያፈርሰዋል። Canal ፈረሰ ማለት ደግሞ ገበሬዎች ውሃ የሚወስዱበት ቦታ የለም ማለት ነው። ስለዚህ ምን እንደምታየው ራሳቸውን እየገነቡ ወይም ቆርቆሮ በቆርቆሮ እያሻገሩ ወረዳም በቻለው አቅም እያገዘ ነው የሚጠቀሙ ያሉ እንጂ በሙሉ አቅሙ እያለማ ማለት አይቻልም።
አርሶ አደሮቹ በራሳቸው ጥረት ካናል ሰርተው ወደ 30 ሄክታር መሬት በአነስተኛ የውሃ መጠን እያለሙ ይገኛሉ። ወንዙን አቋርጦ ያልፍ የነበረው የውሃ መስመርም በአመቱ ፈርሷል።
2 ዓመትና ግን ባዕልና ብሓይልና እናፀገንና እዩ።
ለ2 ዓመት ያህል በራሳችን ጥረት ጠግነን እየተጠቀምንና በተወሰነ መጠን እያለማን ነው።
ሕጂ ታሕቲ ብዙሕ እዩ ኣብዚ እኒሀ ይኸው ትርኢ ኣለኹም፣ ግን ርዱእና ሓግዙና ምበልና ኩልና ኣነ ኩሉ ሓላፍነት
ከተበላሸ በኋላ ደግፉን ብለን ብንጮህም የሰማን የለም። ጥገና ላይ ችግር አለ። እዚህ የተሰራው መስመርም በአመቱ ነው ጎርፍ የወሰደው።
ፀሪሑ ዳርጋ 15 ሓላፍነት።
በሚገባ ማልማት አልቻልንም።
የክልሉ ውሃ ሀብት ቢሮ በጥናቱ ላይ ህዝቡ ማሳተፍ ይገባ እንደነበር በመግለጽ ችግሩን በዘላቂነት ለመፍታት ዳግም ጥናት አደርጋለሁ ብለዋል።
የዚህ ዲዛይኑ ችግር ካለበት ይሄ ዲዛይን እንዴት አድርገን መፍታት አለብን የሚል ነገር አዲስ ጥናት እንዲጠና የማድረግ ስራ እንደ assignment ይዘን የምንንቀሳቀስበት ያለው ጉዳይ ነው ማለት ነው።
ብዙ ገንዘብና ጉልበት የሚፈስባቸውና የህብረተሰቡን ተስፋ የሚያለመልሙ ፕሮጀክቶች በትኩረት ማነስ፣ በጥናትና ዲዛይን ችግር በህዝብና መንግስት ሀብት ኪሳራ ስለሚያደርሱ ጥንቃቄ ሊደረግ ይገባል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።